የቻይና ሰላይ ባሎን አሜሪካን አስደንግጧል። የኒውክለር ኃይሏን መረጃ ይዞ እብስ ብሏል። በዩናይትድ ስቴትስ የኒውክለር ጣቢያዎች ላይ ለስለላ ነው የመጣው የተባለ የቻይና ሰላይ ፊኛ ሲበር ድንገት ታየ። ሁኔታው አሜሪካንን ለውሳኔ እንድትቸገር አድርጓታል። የመከላከያ ኃይሉና የፔንታገን ሰዎች ለውሳኔም የተቸገሩበት ነበር። የመከላከያ ኃይሉ ለመምታት ተዘጋጅቻለሁ ወይንም ማንኛውንም ውሳኔ ለማስተላለፍ ከመወሰኔ በፊት ከዋይት ሀውስ ትዕዛዝ እጠብቃለሁ ሲልም በመግለጫው አንስቷል። ቻይና እንደምን በዚህ ልክ ልትዳፈር ቻለች? ተደጋጋሚ ነው የተባለው የስለላ አካሄድ በምን መንገድ ትጠቀምበታለች? በኒውክለር ማመንጫ ኃይሏ ላይ ምን ወስዳ ይሆን? በቅርቡ ወደ ቻይና ለመጓዝ በመንደርደር ላይ ያሉትን የአሜሪካ ውጭ ጉዳይ ሚኒስተር ጉብኝት ያስቀር ይሆን? የዛሬው የትንታኔያችን ማረፊያ ይሁን። አፍታ ጊዜን እንውሰድ። ሰላም፣ እንደምን ቆያችሁን? የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። በቻይናና በዩናይትድ ስቴትስ መካከል አዲስ ከፍ ያለ ውጥረት ውስጥ ገብተዋል። በሁለት ሀገራት መካከልም ያለውን ውጥረት ያባብሳል የተባለው እርምጃ ደግሞ የመጣው ከወደ ቻይና ነው። ከእስከ ዛሬው የተለየ ይመስላል። የቻይናው ግዙፍ ተንሳፋፊ ባሎን በዩናይትድ ስቴትስ ለ2 ቀናት ያህል በአየር ክልሏ ውስጥ ዘልቆ በመግባት ታየ። ዩናይትድ ስቴትስም እየተከታተለችው ስለመሆኑ ነበር የገለጸችው። የዩናይትድ ስቴትስ መከላከያ ኃይል በሰዎች ላይ ጉዳት እንዳይደርስ በሚል ተኩሰው ላለመጣል የወሰኑ መሆኑን በመግለጫቸው ያስታወቁ ሲሆን የተንሳፋፊ ፊኛው መታየት በሁለቱ ሀገራት የነበረውን ውጥረት ወደ ሌላ ምዕራፍና ከፍታ ያሻገረው ሆኗል። በውስጥ ያለውን ውጥረት ወደፊት ያመጣ ሌላ አጀንዳ። አንድ ከፍተኛ የፔንታጎን ባለስልጣን ለጋዜጠኞች እንደተናገሩት በጣም ከፍተኛ በሆነ ራስ መተማመን እነግራችኋለሁ፣ የቻይና እንደሆነም አረጋግጠናል። ባሎኑ ወይም ተንሳፋፊ ፊኛው መረጃዎችን ለመሰብሰብ ተብሎ የተለቀቀ ነው። ሚስጥራዊ በሆኑ የኒውክለር ጣቢያዎች ላይ ሲበር መታየቱ ደግሞ ለዚህ ዓላማ መሰራጨቱ ማሳያ ነው ብለውታል። ፊኛው ከታየባቸው ቦታዎች አንዱ ሞንታና ሲሆን ይህም የሀገሪቱ ሶስት የኒውክለር ሚሳኤል ሴሎች ሜዳዎች የሚገኙበት እጅግ ጥብቅና ሚስጥራዊ ስፍራ ነው። በማልምስትሮም አየር ኃይል base ውስጥ የሚገኝ ሲሆን ወፍ ዝር አይልም የሚባልበት ክልል ነው። ባለስልጣኑ ይህን ከተናገሩ በኋላ ስሜ እንዳይናገርብኝ ገና ብዙ ጥብቅ ምርመራዎችና ጥናቶችን በዚህ ጉዳይ እናደርጋለንም ብለው ነበር። በተጨማሪነትም ባለፉት በርካታ ዓመታት ተመሳሳይ በፊኛ ወይም በተንሳፋፊ ባሎን አማካኝነት መረጃዎችን የመሰብሰብና ስለላዎችን የማድረግ እንቅስቃሴ ነበር ተብሏል። ዩናይትድ ስቴትስ ሚስጥራዊነት ያለው መረጃ እንዳይሰበሰብ ለማድረግ እርምጃዎችን ስትወስድም ቆይታለች ብለዋል። የዩኤስ መከላከያ ባለስልጣን የቻይና ባለስልጣናትን በበርካታ መድረኮች እየተሳተፉ ነውና ጉዳዩን አሳሳቢ ነው ብለዋል። ይህ የቻይና እንቅስቃሴ የመጣው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለአንዳንድ የጋራ ጉዳዮች ለመነጋገር ወደ ቻይና ሊጓዙ ቀጠሮ በያዙበት ሰዓት ሲሆን ምንም እንኳን በይፋ ባይገለጽም ቤጂንግም ሆነች ዋሽንግተን ስለ እሳቸው መሄድ በመናገር ላይ ናቸው። የዚህ ተንሳፋፊ ባሎን መገኘት በብሊንከን ጉዞ ላይ ሊያመጣው የሚችለው ነገር እስካሁን አልታወቀም። ተንሳፋፊ ፊኛውን በተመለከተ ከፔንታጎን በወጣው መግለጫ የማሳነስና ውስን ስራዎችን ነው ሊሰራ የሚችለው ቢሉም መረጃ እንዳይሰበሰብ ለማድረግ ያደረጉትን ነገርም መግለጽ አልቻሉም። የዋሽንግተን ፖለቲከኞች በዚህ ድርጊት በጣም የተበሳጩ አሉ። ብስጭታቸውንም የአሜሪካ ውጭ ጉዳይ ሚኒስትር የቻይና ጉብኝታቸውን እንዲሰርዙ በመጠየቅ ገልጸዋል። እንዲህ ከሆነ ምን ሊያደርግ ነው ወደ ቻይና ለጉብኝት የሚሄደው? ጀርባችንን እኮ ወግተውናል ብለዋል። ቻይና ተንሳፋፊ ፊኛን በመጠቀም አሜሪካን ብቻ ሳይሆን ካናዳንም ሰልላለች ነው የተባለው። ባለፉት 2 ቀናት የቻይና ንብረት የሆኑ የስለላ ተንሳፋፊ ፊኛዎች በአሜሪካ ከተሞች ላይ ሲበሩ ከመንግስት ባለስልጣናትም ውጪ የተለያዩ መገናኛ ብዙሃን ዘግበውታል። ለምሳሌ ሮይተርስ በአሜሪካ ሰማይ ላይ መታየታቸውን ዘግቧል። በጣም የሚያስገርመው በአካባቢው ምንም አይነት የሰው መኖሪያ የሌለበትና ከከተሞችና መንደሮች በእጅጉ የራቀ ስፍራ መሆኑ ነው። እነዚህ ተንሳፋፊ ፊኛዎችም የአሜሪካ ከተሞችን አልፈው ወደ ካናዳ የአየር ክልል መግባታቸው ደግሞ ሁለቱን ጎረቤታሞችና ወዳጅ ሀገራት target ያደረገ የቻይና ሴራ ነው፣ በቀላሉ ዝም መባል የለበትም በማለት ፖለቲከኞች እንዲጮሁ አድርጓቸዋል። ፊኛዎቹ የአሜሪካንን የአየር ክልል ጥሰው ከገቡ ከገቡበት ጊዜ ጀምሮም ሁኔታውን እየተከታተለች እንደሆነም ብትገልጽም ዩናይትድ ስቴትስ እንደምን መታ ለመጣል አቅም ወይም ፍላጎት እንዳጣች ለብዙዎች እንግዳ ሆኗል። ክስተቱ ቻይና በአሜሪካ ላይ የሰነዘረችው ጥቃት አካል ነው ያለችው አሜሪካ ጉዳዩ እንዳሳሰባት ግን አስታውቃለች። የአሜሪካ ስለላ ድርጅት ሲአይኤ ኃላፊ የሆኑት ዊሊያም በርንስ በበኩላቸው ቻይና የአሜሪካ ዋነኛ ስጋት ናት ብለዋል። የአሜሪካ ፖለቲከኞች በድርጊቱ መበሳጨታቸውን በተለያዩ መንገዶች እየገለጹ ሲሆን አሜሪካ እርምጃ እንድትወስድ በመወትወት ላይም ናቸው። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ወደ ቻይና ለመሄድ አንድ ቀን ሲቀራቸው ነበር ይህ የሆነው። ለይፋዊ ጉብኝት ወደ ቤጂንግ እንደሚጓዙ ሲዘገብ ቆይቷል። ይሁንና የአንቶኒ ብሊንከን ጉብኝት እንዲሰረዝ የአሜሪካ ሴናተሮች በተለያዩ መንገዶች ጫና እያሳደሩ ቆይተዋል። በአሜሪካ በተንሳፋፊ ፊኛ ተሰልያለሁ በሚል ክስ የቀረበባት ቻይና በበኩሏ እስካሁን ስለ ጉዳዩ ያለችው ነገር የለም። የአሜሪካ ፖለቲከኞች ቻይናን በተመለከተ ያላቸው አቋም ችግር ያለበትና የተመጣጠነ ነው ይላሉ የቻይና ዲፕሎማቶች። ሀገራችን ግን ስጋት ልትሆን አትችልም ሲሉም ይገልጻሉ። በዩናይትድ ስቴትስ የቻይና አምባሳደር ከሳምንታት በፊት እኔ እዚህ ሀገር አምባሳደር ነኝ፣ እዚህ ሀገር ሀገሬን ያለ አግባብ በስህተት ሲያብጠለጥሉ እሰማለሁ ሲሉ አምባሳደሩ ተናግረው ነበር። ቻይና ስጋትም ሆነ ፈተና እንደማትሆን የተናገሩት አምባሳደሩ የቤጂንግ ዋነኛ ዓላማ ሕዝብ የተሻለ ነገርን እንዲያገኝ ማድረግ እንደሆነ ገልጸዋል። ቻይና አሜሪካን የማጥፋትም ሆነ የመተካት ዓላማ እንደሌላትም ለጋዜጠኞቹ ተናግረዋል። በአሜሪካ ለሚፈጠር እያንዳንዱ ችግር ቻይናን ተጠያቂ ማድረግና በቻይና ማሳበብ ተገቢ እንዳልሆነም ነው አምባሳደር ኪን የተናገሩት። ቻይናን ስጋት አድርገው ያስባሉ ያሏቸው የአሜሪካ ፖለቲከኞች ከዚህ አይነት የተሳሳተ አረዳድ ሊወጡ እንደሚገባ ዲፕሎማቱ አሳስበው ነበር። ዲፕሎማቱ በአሜሪካና በቻይና መካከል ልዩነት እንዳለ ቢታወቅም ልዩነቶችን መነሻ በማድረግ ግን ያልሆነ ወቀሳና ፍረጃ ውስጥ መገባት የለበትም ብለዋል። በሀገራቱ መካከል ያሉትን ልዩነቶች የግንኙነት መነሻ ማድረግ አስፈላጊ እንዳልሆነም መክረው ነበር። ዲፕሎማቱ ቆይታ ካደረጉባቸው መገናኛ ብዙሃን መካከል የአሜሪካው ናሽናል ፐብሊክ ራዲዮ ሩሲያ ዩክሬንን ከወረረችበት ጦርነት ቻይና ምን ትማራለች የሚል አቅርቦላቸውም ነበር። ዲፕሎማቱም አሜሪካ ከዩክሬን ግጭት ምን ልትማር እንደምትችል አላውቅም ሲሉ መመለሳቸው አነጋጋሪ ነበር። ቤጂንግ የሩሲያ ዩክሬን ጦርነት ከመከሰቱ አስቀድሞ ችግሩ በሰላም ይፈታ የሚል አቋም ስታራምድ እንደቆየችም ሲገልጹ ተደምጠዋል። አሁን ግን ሁኔታው ሌላ መልክ የያዘ መስሏል። ራሷ ቻይና ከመጠቃት ወደ ማጥቃትና ስጋት ወደ መሆን መሸጋገሯ በ2030 የዓለም ቁጥር አንድ የኢኮኖሚ ባለቤት ለመሆን እየተንደረደረች ያለችው ቻይና ከወዲሁ አሜሪካን ማስጨነቅ ጀምራ ይሆን ያሰኛል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።